በሚቀጥሉት 4 ቀናት መላኩና ሶፊያ ተገናኝተው ነበር። መላኩ አርብ ከስራ ሊወጣ አካባቢ የስንክሳርን ወንድም የዳንኤልን ስልክ ስብሰባ ላይ ሆኖ ካላነሳቸው ስልኮች መሃል ስላየው መልሶ ደወለለት። በማግስቱ ከሰዓት ላይ ስልኩን ሲከፍተው የተወሰኑ የጽሑፍ መልእክቶችን አገኘ። ከቤተ ክርስቲያን መልስ ስንክሳር ምሳ ጋብዛቸው ከበሉ በኋላ ሌላ ቀጠሮ ስለነበራት እሷን ቀጠሮ ቦታ አድርሰው እነሱ ሂልተን ተቀምጠው ለማውራት ወደዚያ አመሩ። ስንክሳር ላፕቶቿን ከኢንተርኔት ጋር አገናኝታ ክብሮም በላከላት ኢሜል ላይ ያሉትን ፎቶች ልታሳየው ጀመረች። ምናልባት በሕይወቱ ሙሉ እንደዚህ አይነት ንዴትና መከዳት ደርሶበት ሰው የተጫወተበት ጊዜ ያለ መስሎት አያውቅም። ሁሉንም ነገር በጽናት በጥልቀት ማሰብ ሞከረ። የስሜቱ መጎዳት የማሰብ ችሎታውንም በእጅጉ ቀንሶት ነበር። ሰሎሜ በሚቀጥሉት 2 ቀናት አለመደወሉን ስልኳንም አለመመለሱ ስላናደዳት አጠር ያለ ኢሜል ጻፈችለት። መላኩ ኢሜሉን ሲያይ ጭራሹኑ ንዴቱ ጦፈ። ማርቆስ ከመጣ በኋላ መላኩ ልክ እንዳልሆነ ገብቶታል። ማርቆስ ለስንክሳር ያለውን ስሜት ስለሚያውቅ ወደ መቂ ሊያደርጉት ስላሰበው ጉዞ አብራቸው ለመሄድ ብትጠይቀውም አልፈቀደለትም። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 33 አሁን ይቀርባል።
በተለይ ሶፊያ ተጫዋችና ቁም ነገረኛ የሆነች፣ የሰውን ስሜት በቀላሉ የምትረዳ ከመሆኗም በላይ የ art ተሰጥኦዋም ሊሆን ይችላል ትንንሽ ነገሮችንም እንኳን የማድነቅና የመረዳት ችሎታ አላት። ከማርቆስ ጋር መቀራረባቸውም መላኩን ደስ ብሎታል። አርብ ቀን በጊዜ ከሥራ ወጥቶ መኪናውን ማርቆስ ቤት ካቆመ በኋላ ከዱባይ የገዛቸውን ልብሶችና አንዳንድ ስጦታዎች ወደ ማርቆስ መኪና አሻገሯቸው። ከዛም ሶስና በጣም ስለናፈቀችው ትናንትም ደውላ ስላለቀሰችበት ከማርቆስ ጋር ትምህርት ቤቷ በር ላይ ሄደው ጠበቋት። ደስታዋ ወሰን አልነበረውም። መላኩን አቅፋ አልለቅም ብላ ስታለቅስበት የእሱም ልብ ውሃ ሆነ። ለሶስና መላኩና ሰሎሜ አንድ ናቸው። በልቧም ሁለቱን እናትና አባቷ አድርጋ ሳትቆጥራቸው አትቀርም። ስለተፈጠረው ውዥንብር ምንም የማያውቀው ንጹሕ ልቧ እንዳይመረዝና እንዳይሰበር ፈራ። ብዙ አባብሏትና ከመቂ ሲመለስ ሽርሽር እንደሚወስዳት ቃል ገብቶ ነው የለቀቀችው። ስለ ሰሎሜ ማውራት አይፈቀድም የሚለው የመላኩ ሕግ ሶስና ጋር ሊሰራ አይችልም። መላኩም ማርቆስ እስኪገርመው ድረስ ነበር ከሶስና ጋር ስለ ሰሎሜ መምጣትና ስትመጣ ስለሚያደርጉት ነገር ስታወራው እየሳቀ ያወራት። ሁሉም እንደ ሕፃን የዋህና ንጹሕ ቢሆን ይህች ዓለም ምንኛ ውብ በሆነች ነበር። ሶስናን ቤት አድርሰው ሲወጡ
አጅሬው እና እኛም ጩጬ መሆን አለብን ስለሜቴ እንደፈለገ ለማውራት ወይስ ምንድን ነው ሚስጥሩ?
አለ ማርቆስ ትከሻውን መታ እያደረገና መኪናውን እያዞረ። ማርክዬ ምን ላድርግ? እያት ንጽህናዋን፣ ፍቅሯን ልቤን እኮ ነው የሸነታተረችው። I don't know ምን ማድረግ እንደሚቻል፣ እሱ ይርዳኝ። ምንም ማድረግ አይቻልም። ሕይወት ሚጥሚጣ የበዛባት ብጫቂ እንጀራ ናት አንዳንዴ አለ መላኩ የመኪናውን መስኮት እየከፈተ።
ይቺ ደግሞ አዲስ ተረትና ምሳሌያዊ ፍልስፍና ናት። ባልጠፋ እንጀራ ወይ እንጀራውን መጨመር አለበለዚያ ሚጥሚጣውን ማሳነስ ነዋ። ታዲያ ግን እኔ የምልህ ዛሬ ትንሽ ማውራት እንችላለን? ማለቴ እንደ ሶሲ በእናትህ መሌ
ብሎ ውስጡ የተከማቸውን ጥያቄ ለማፈንዳት ሲያቆበቁብ
ማርክ ይገባኛል ምን ያህል እንደምትጨነቅና እንደምታስብልኝ፣ ግን በቃ አሁን አሁን ጊዜ ስጠኝ። ለጊዜው አሁን ደህና ነኝ፣ ለማውራት ግን ዝግጁ አይደለሁም።
ያመኛል። ደግሞ ምንም የሚለወጥ ነገር የለም። ራስ ምታት ብቻ ነው ትርፉ። ለወሬ የሚመች ነገር አለ እኮ። መላኩ ስሜቱ እየተለዋወጠ ሳያስበው እጁን አወናጨፈ።
ማሌ፣ እኔ እኮ ስለምን እንደምታወራ አልገባኝም። ልክ እኔም አንተም ስለምናውቀው ነገር የምታወራ ነው የሚመስለው። ምን የሆንከው ነገር አለ? ማለቴ አንተና ሰሎሜ ሰላም አይደላችሁ? ቆይ ያለች ነገር አለ? ዝም ብለህ እኮ ነው ሁሉንም ነገር የጠረቃቀምከው
አለ ማርቆስ ግራ ግብት ብሎት። ማርክ፣ አንደኛ ነገር ነገሩን ማውራት ፈጽሞ አልፈልግም። ሁለተኛ ነገር ምንም ሊደረግ የሚችል ነገር የለም። በተጨማሪም ምንም እንዲደረግ አልፈልግም ካሁን በኋላ።
ስማ እንጂ የእኔ እኮ ጥያቄ ስለምኑ ነው የምታወራው? ልትነግረኝ ትችላለህ ምን እንደተፈጠረ? ተነጋግራችሁ ነው ወይስ ምንድን ነው? እኔ እኮ ፈጽሞ ግራ ነው የገባኝ
አለ ማርቆስ አሁንም አንዴ መላኩን አንዴ ከፊቱ በፍጥነት መስመሩን እየቀያየረ ሰውን ሁሉ ለመቅደም የሚሞክረውን መኪና በጥንቃቄ እያስተዋለ። ይኸውልህ ማርክ፣ ለምን ቀናችንን እናበላሸዋለን? ምንም ለውጥ ለማያመጣ ነገር። እንኳን ሳወራው ሳስበው ነው ጨጓራ የሚላጠው። ይልቁን እሱን እንተውና የሆነ ነገር ልንገርህ፣ ግን እንዳይደብር ወይም ከዚህ ጋር እንዳታያይዘው አለ ቢችል ርዕሱንም ለመቀየር ተስፋ እያደረገ።
ገብቶኛል ሐሳቡን ለመቀየር እንደሆነ። እሺ ደግሞ ምን ተገኘ?
ትዝ ይልሃል ባለፈው አንድ ስልጠና መስሪያ ቤት መጥቶ አለቃዬ እኔ እንዲሄድ እንደሚፈልግ ነግሬ ነበር። ስልጠናውን ብፈልገውም ለ2 ወር አሜሪካ መሄዱን ብዙም አልፈለግኩትም ነበር። አሁን ግን ስልጠናው ከሚያመልጠኝ ልወስደው እያሰብኩ ነው። ደግሞ ትንሽ እረፍትም ይሆንልኛል። ከሁሉም ነገር ራቅ ብሎ ማሰብ ሳያስፈልገኝ አይቀርም አለ መላኩ የማርቆስን መልስ ለመስማት እየጓጓ።
ምን? አንተ ልጅ አብደሃል እንዴ? አይኖ ስልጠናውን ትፈልገው እንደነበር፣ ግን አሁን ሳስበው ለስልጠናው ብለህ ሳይሆን ሽሽት ነው የሚመስለው። ስማ አንተ እኮ ብትሸሽ ነገሩን ይዘኸው ነው የምትሄደው። ቆይ ለምን አታስረዳኝም? ይሄንን ሁሉ የእቅድ ለውጥ እንድታደርግ የገፋፋ ምንድን ነው? አባትህን ፍለጋ እሄዳለሁ ያልከውንስ ተውከው ማለት ነው እንዴ? ደግሞ ሰሊ በሚቀጥለው ሳምንት አይደል እንደ የምትመጣው? እሺ ቆይ ብትሄድ መቼ ነው የምትሄደው?
ማርቆስ ግራ በገባው ፊት የጥያቄ ናዳውን አወረደው።
አይ ከሆነም ከ2-3 ሳምንት በኋላ ነው የሚሄደው። ስለዚህ ከዛ በፊት አፋር መሄድ አይቀርም። Actually በሚቀጥለው ሳምንት ነው ወደ አፋር ለመሄድ ያሰብኩት
ብሎ የሰሎሜን የመምጣት ጉዳይ አውቆ ዘለለው።
Okay። ግን ቆይ በሚቀጥለው ሳምንት ሰሎሜ ስትመጣ አታገኛትም ማለት ነው? ይችን ብቻ መልስልኝ።
ማርክ፣ እንዳልኩህ አፋር መሄዴ የረጅም ጊዜ እቅድ ነው። አሜሪካ ከመሄዴ በፊት አፋር መሄድ ካለብኝ ያለኝ የተሻለ ጊዜ ያ ብቻ ነው። እንደጨረስኩ እመጣለሁ። ለሌላው ነገር ብዙም መጨነቅ አልፈልግም አለ ፊቱን በእጁ እያሻሸ።
ምን እንዴ? አንተ ልጅ በጤናህ ነው? እሺ የሆንከውን ነገር ልትነግረኝ ፈቃደኛ አይደለህም። ደግሞ ከማን ጋር ነው አፋር የምትሄደው? ማለቴ ሄደህስ ማንን ነው የምታገኘው? ዝም ተብሎ ይካሄዳል እንዴ?
አለ ማርቆስ አሁንም ነገሩ ግራ ገብቶት።
ማርክ፣ የምችለውን ያህል research ለማድረግ ሞክሬያለሁ። አንድ ጓደኛዬ እዛ ረጅም ጊዜ የሰራ አንድ ሰው በስልክ አስተዋውቆኛል። ደግሞ መቂስ ያው ዝም ብዬ ሄጄ አይደል የእናቴን ዘመዶች ያገኘሁት። ከሆነ ይሆናል፣ ካልሆነም አለቀ በቃ። የአባቴን ሀገር አይቼ እመለሳለሁ፣ ወይም ለሌላ ጉዞ የሚያስፈልገኝን መረጃ ይዤ እመጣለሁ
አለ ትከሻውን በግዴለሽነት እየሰበቀ። ልቡ ግን እርግጠኛ ባልሆነ ስሜት እየተሰበቀ እንደሆነ እሱ ብቻ ነበር የሚያውቀው።
መቂና አፋር ይለያያል መሰለኝ። በእርግጥ ልክ ነህ አይደል? የሆነ ቦታ መጀመር አለብህ። እኔ አብረን ብንሄድ ደስ ይለኝ ነበር። ብቻህን መሄዱን ብዙም አልወደድኩትም። መኪና ምንድን ነው ያሰብከው?
ማርቆስ አሁንም ፊቱ ላይ መጨነቅ ይነበብበታል። መላኩም ማርቆስን ሳያማክር ማድረጉ ትንሽ እየጸጸተው
በሾፌር ተከራይቼ ለመሄድ ነው ያሰብኩት። ለመንዳት አላሰብኩም። ተለቅ ያለ ደህና መኪና AC ያለው ሳያስፈልገኝ አይቀርም። ለምን የኔን አዲሱን ላንድ ክሩዘር አትወስድም? ምንም መጨነቅ አይኖርብህም።
የቆየኸውን ያህል መቆየት ትችላለህ። ሐሳብህን ከቀየርክ እኔም ሾፌርህ ልሆን እችላለሁ። ብቻህንም መሆኑ የሚሻል ከመሰለህ የአጎቴ ሾፌር አለው። ያንን መስመር በደንብ ያውቁታል። እሳቸውን ላመቻችልህ እችላለሁ
ብሎ መልሱን መጠበቅ ጀመረ። መኪና ተከራይቻለሁ ማለቱ የማርቆስን ስሜት ምን ያህል ሊጎዳው እንደሚችልና አብረው ቢሄዱም የሰሎሜን ጉዳይ ማንሳቱ የማይቀር ስለመሰለው
ጥሩ ነው ማርክ፣ ብቻዬን መሆኑን በጣም ነው የፈለግኩት። ብዙ ማሰብና መወሰን ያለብኝ ጉዳይ አለ። አብረን መሆናችን በጣም የተሻለ እንደሚሆን አውቃለሁ፣ ግን አንተም እዚህ ብዙ ስራ አለብህ። እዚህ ብትሆን ደግሞ የተሻለ ሊሆን ይችላል ለሁሉም። ግድ የለህም፣ ብቻዬን ልሄድ። ሾፌሩን ማግኘት ከተቻለ ግን አሪፍ ነው
አለ ሊከራይ የተስማማበትን መኪና መተው የተሻለ እንደሆነ በማሰብ።
አይ ለእኔ ምንም ችግር የለውም፣ ግን አንተ የሚመችህን አድርግ። ሐሳብህን ከለወጥክም አንዳንድ ነገሮችን እንዳስተካክል ንገረኝ። ታዲያ መቼ ነው መሄድ ያሰብከው?
አለ አሁንም የመላኩ ነገር እያሳሰበው ያሰበውንም ማስለወጥ እንደማይቻል ስለሚያውቅ።
ማክሰኞ የፊታችን በሳምንት ጊዜ ውስጥ ነው ለመመለስ ያሰብኩት።
መላኩ ፊቱን ቅጭም አደረገ።
ግን እሮብ እኮ ነው ሰሎሜ የምትገባው፣ አታውቅም ወይስ? አስበው፣ ወንድሟን እኮ ነው ያጣችው። እኔ ግን አይታየኝም ይሄ ሁሉ ድራማ ከየት የመጣ እንደሆነ። እኔ እናንተ ከዚህ ያለፍን ይመስለኝ ነበር እና ምንም ልትነግረኝ ፈቃደኛ አይደለም።
ማርቆስ ማዘኑን በሚያሳውቅ ድምፅ ለመጨረሻ ጊዜ ጠየቀው።
ማርክ፣ ተነጋገርን እኮ፣ ገብቶኛል ለማለት የፈለግከው። በቃ ይሄ የኔ የግል ውሳኔ ነው። ትንሽ ነገሮች ሲረጋጉና የኔም ጭንቅላት ሲጠራልኝ ሁሉንም እናወራለን። Please ይህንን እንተወው አሁን። ይኸውልህ ካወራው ወደማልፈልገው ነገር ውስጥ ታስገባኛለህ። Please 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 ጊዜ ስጠኝ። ልነግርህ ስለማልፈልግ ሳይሆን ስለማልችል ነው። በቃ ዝግጁ ስሆን ራሴ እነግርሃለሁ። ሶፊያ የሚያቻትና በሩ ላይ እየጠበቀችን ነው መሰል። ሳናረፍድባት አልቀረንም
አለ መላኩ ርዕሱን ለመሸሽ እየሞከረና መድረሳቸው ደስ እያለው።
እሺ ይሁን፣ የሚገርም ነው። እኔ ግን ምንም አልተዋጠልኝም። ለማንኛውም አሁን እንተወው። አንድ 15 ደቂቃ ሳናረፍድባት አልቀረንም
ብሎ ማርቆስ መኪናውን እሷ አጠገብ አቆመውና ወረዱ። የሶፊያን ሻንጣ ከኋላ እየከተቱና ሰላም እየተባባሉ ምንም እንዳልሆነ ሁሉ መሳሳቅ ጀመሩ። መላኩ እሷን ከፊት አስገብቶ ከኋላ ለመቀመጥ ሲሞክር ሶፊያም እሱን ከፊት ካልተቀመጥክ ብላ በትግል ነው እሺ ያለችው። ግሪክነቷም ይሁን ከአበሻ ጋር መኖሯ ብዙ ነገሯ እንዳበሻም ያደርጋታል። ሰዓቱ ወደ 10 ሰዓት ግድም ስለነበር በደብረ ዘይት መስመር መውጣቱን ብዙም ስላልወደዱት በዛውም አገር ለማየት ብለው በቡታጅራ መስመር በዘዋይ አድርገው ነው ለመሄድ ያሰቡት። ሁሌም በመልክዓ ምድር የምትመሰጠው ሶፊያ በጉራጌ አገር ገጠሩን አቆራርጠው ሲያልፉ ነፍስም አልቀረላት። አንዳንድ ቦታ እያቆሙ ፎቶ ሲነሱና ስታነሳ ነበር። በተለይ ፀሐይ ልትጠልቅ ስትል የነበሩበት ቦታ ደስ የሚል ነበር። ከብቶቹን እየነዱ ወደ ቤታቸው ሲያስገቡ አዳፋ ልብስ የለበሱ ልበ ንጹሐን ሕፃናትን ስታይ የራሷ ልጅነት ትዝ ብሏት ሳታስበው እንባዋ ኩልል ብሎ ፈሰሰ። አንዳንዶቹ ሕፃናት እየተከተሏቸው እጃቸውን ሲያውለበልቡላቸው ፊታቸው ላይ ያለውን የዋህነትና የልጅነት የተስፋ ጨረር እያየች በዚሁ ንጹሕነታቸው ቢቆዩ ዓለም እንዴት ውብ ትሆን ነበር ብላ አሰበች። ትንሽ እንደሄዱ ደግሞ ሁለት የሚጣሉ ትልልቅ ሴቶችን አይተው መኪናውን ቆም አደረጉ። መሰዳደባቸው ወደ ድብድብ ሲቀየር መኪናውን አቁመው ሊያገላግሏቸው ሞከሩ። ጸጉራቸውን ሲናጩ ሻሻቸው መሬት ወድቆ እነመላኩ በማይገባቸው ቋንቋ ድምፃቸውን አውጥተው ይመላለሱ ነበር። ምልልሳቸው ስድብ ይባላል።
ስድብ ደግሞ የማይታይ መርዘኛ ዱላ ነው። አጥንትን ሳይሆን ልብን የሚሰብር፣ በሐኪም ሳይሆን በእውነተኛ ይቅርታ ብቻ የሚፈወስ። ቃል የሰበረውን ቤቱ ይቁጠረው ከማለት ልቡ ይቁጠረው ማለቱ ይቀላል። በኋላም ከአካባቢው ለመጡ ሌሎች ትላልቅ ሰዎች ጉዳዩን አስረክበው ጉዟቸውን ቀጠሉ። ትንሽ ጉራግኛ የሚችለው ማርቆስ ነገሩን ጠይቆ እንደተረዳው ሴቶቹ የተጣሉት የአንደኛዋ ልጅ የሌላዋን ልጅ ያለ አግባብ ደብድቦታል በሚለው ምክንያት በተነሳ አተካሮ ነው። ልጆቹ ቢጣሉም በማግስቱ አብረው ይጫወታሉ፣ አብረው አቧራ ይበትናሉ፣ ውሃ ይራጫሉ። ትልልቆቹ ግን ምናልባት ዕድሜ ልካቸውንም ተኳርፈውና ተጣልተው ይቀሩ ይሆናል። የልጅ ጥልና የልጅ ይቅርታ እንዴት ውብ ነው! አስታራቂና ፍርድ ቤት የማያስፈልገው እንዴት ይሆን ስናድግ ወደ ቂምና ይቅር አለማለት ደረጃ የምንዘቅጠው? ዳኛና ፍርድ ቤት፣ እስር ቤትና ፖሊስ እስኪያስፈልገን እንዲህ የምንከፋው አዋቂ ከመሆን ልጅ መሆን ማወቅ ሳይሆን አይቀርም። ከዚህ በኋላ ግን ፀሐይዋም የቀኑ ጉድ የሰለቻት ይመስል የመጨረሻዋን ስንብት አድርጋ እስከ ነገ ወደ ሌላው ዓለም አዘነበለች። እዚያም ላሉ ሰዎች ታስፈልጋቸዋለችና። ቢዋደዱም ቢጣሉም ቢጫወቱም ቢቆዝሙም ቢሰሩም ቢሰንፉም እሷ እንደሆነ ሙቀቷንና ብርሃኗን በአዳም ዘሮችና በሔዋን ልጆች ላይ መልቀቋን አታቆምም። ገና የጉዟቸውን ሩብ እንኳን ሳይጨርሱ ያዩትና የተጫወቱት ነገር ቃል ከሚገልጸው በላይ ብልጹግ ነበር። የሶፊያ አምባ ልውጣ ልውጣ ማለቱ ይህንን ምንም አይነት ሸራና መድረክ የማይችለውን ሕያው የሆነ የአምላክ ኪነ ጥበብ በነጻ ውስጡ ገብታ ማየቷ ብቻ ሳይሆን ሶለን ቢኖርና አብረው ቢሆኑ ምን ሊመስል እንደሚችል ማሰብ ማቆምም ስላልቻለች ነበር። በሌላ በኩል ደግሞ እንደ መልአኩ አይነት ጥሩና አስደናቂ ጭንቅላት ካለውና እንደ ማርቆስ አይነት ደግና እውነተኛ ሰው ጋር በአጭር ጊዜ ጓደኛ ሆና ራሷን ማግኘቷን እንደ ትልቅ በረከት ነው የቆጠረችው። ሶለን ሞቶ ሳይሆን ሁለት ሆኖ ወደ ሕይወቷ እንደገና የመጣ በሚመስል እንግዳ ሐሳብና ስሜት ስትዋጥ ከገባችበት የሐሳብ ባህር ውስጥ ባነነች። ነገር ግን አዲስ የተስፋ ፍንጣቂ ውስጧን የያዘውን የሐዘን ጨለማ ሰርስሮ እየገባ ነበር። አብዛኞቹ የማርቆስ እናት ዘመዶች የቡታጅራ ሰዎች ናቸው። ብዙ ዘመዶቹ ነጋዴዎች ሆነው በተሳካ ኑሮ እዚሁ ቡታጅራ ነው የሚኖሩት። ካሰቡት በላይ ስለመሸባቸው እዚሁ ብናድር ብሎ ማርቆስ ሐሳብ ሲያቀርብ፣
አጅሬው በዚህ በኩል ያመጣህን እናትህ ሀገር ልታሳድረን ነው እንዴ ለካ
አለ መልአኩ እየቀለደ።
ኦ ይገርማል። እዚህ ነው የእናቴ የትውልድ ሀገር
አለች ሶፊያም በጣም ደስታና ግርምት እየታየባት።
አዎን የዚህ ሀገር ናት እናቴ። ላንጋኖ ገብቶ ለማደር ይመሻል፣ ይደክመናል። እነ ማዕዚም ያው ነገ ጠዋት ስለሆነ የሚጠብቁን ምን ይመስላቸዋል? እዚህ ጥሩ ጥሩ ሆቴሎች አሉ። ከፈለጋችሁም አያቴ ቤት ማደር እንችላለን። የጉራጌ ክትፎ በግሩም ቆጮ ሁሌም ዝግጁ ነው
አለ ውሳኔውን ለነሱ በመተው።
እንደሱ በጉቦ ያዘን እንጂ። አይ የቀልዴን ነው። አሪፍ ነው። ሶፊ ምን ይመስልሻል? ሆቴል ይዘን ባይሆን ነገ ጠዋት ሰላም ብለናቸው ማለፉ አይሻልም? ለነሱም የድንገት እንግዳ ከመሆን ለኛም ትንሽ ብናረፍ ጥሩ መሰለኝ
አለ መልአኩ ከኋላው ወንበር መሃል ላይ ተቀምጦና አንገቱን በመካከላቸው አሾልኮ በተራ በተራ እያያቸው።
አሁን ጥሩ ሐሳብ ይመስለኛል። እናንተ የምትሉት ሁሉ ይስማማኛል
አለች ሶፊያም። ከሽሮ ቀጥሎ በጣም የምትወደው ምግብ ክትፎ ሲሆን ጥሬ ክትፎ በተጠበሰ ቆጮ ደግሞ እምቢ ማለት አትችልም። ለብዙ ጊዜ እምቢ ስትል የነበረውንም ቁርጥ ሶለን በብዙ ውትወታ አስለምዷት አንድ ቁጥር ቆራጭ ሆናለች። የክትፎ ምንጭ ወደ ሆነው አገር ነው የመጣ ነው ሲሏት በደስታ ተምነሽንሻለች። የቆጮንም አሰራር ለማየት ጓጉታለች። ራታቸውን በልተው ከተማው ውስጥ ትንሽ ወዲያ ወዲህ ብለው እግራቸውን አፍታቱ። ከዛም ቁጭ ብለው ብዙ ነገሮችን ሲያወሩ አመሹ። ሶፊያ በሄደችበት ሁሉ የአበሾች ቁንጅና ያስገርማታል። ኢትዮጵያን የሞዴሎች ሀገር ነው የምትላት። አንድ የጀመረችው ግድግዳ የሚሞላ ትልቅ ስዕል አለ። የተለያየ አይነት ውበት ያላቸው የኢትዮጵያ ሴቶችና ሕፃናት ስዕል ሲሆን የያዘው ርዕስም የሞዴሎች ምድር፣ The Land of Models የሚል ነው። ምናልባትም ከዓመት በላይ ይወስድባት ይሆናል። ጠዋት ተነስተው ወደ ማርቆስ አያት ቤት ሄደው መለስተኛ ድግስ የሚመስል ቁርስ ተዘጋጅቶላቸው ስለነበር አረፋፍደው ነው መውጣት የቻሉት። የማርቆስ አያቶች ማርቆስ የመጨረሻ ልጅ ቢሆንም የቤተሰቡ መካሪና ቁም ነገረኛ ስለሆነ በጣም ነው የሚወዱት። በተለይ ሴት አያቱ አዲስ አበባ ሲመጡ ማርቆስ ጋር ነው ማረፍ የሚወዱት። ልጅ ሆኖም ብዙ ጊዜ ክረምቱን የሚያሳልፈው ቡታጅራ ነበር። እንደ አብዛኛው ጉራጌ ከዝቅተኛ ኑሮ ተነስተው ነው አሁን ያሉበት ደረጃ የደረሱት። አሁን በቡታጅራ አካባቢ አሉ ከሚባሉ ትልልቅ ሰዎች መካከል አንዱ ናቸው። ለልጆቻቸው የሚያወረሱት ትልቁ ነገር ሀብት አይደለም። ያወረሷቸው ነገር ሀብት የሚያገኙበትን የእችላለሁን አስተሳሰብና ስራን ሁሉ የማክበርን የስኬት ቁልፍ ነው። ልጆቻቸውም ሆኑ የልጅ ልጆቻቸው የገንዘብን ጥቅምና ዋጋ በሕፃንነታቸው ነው እንዲረዱ የሚያደርጉት። የልጅነት ትምህርት ጥቅሙ አንድም ለመማር ያለው ቅለት ሲሆን፣ ሌላው ደግሞ አንዴ ከተማሩት የማይጠፋ የሕይወት ዘመን ማህተም መሆኑም ነው። ለዚህ ነው ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልምና የሚለው የጠቢቡ ቃል እውነትነቱ ዘላለማዊ የሆነው። ለምሳሌ ቋንቋ በልጅነት ስንማረው አይከብድም። የምላስ እጥፋት accent እንኳን አይኖረንም። ካደግን በኋላ ግን መማሩም መከራ ነው። የምላስ እጥፋቱም ጠፍቶም አይጠፋም። የጉራጌ ልጆችም በልጅነታቸው የሚማሩት የገንዘብና የንግድ መርህ ቢዝነስን እንደ ልጅነት ቋንቋቸው እንዲያቀላጥፉት ሳይጠቅማቸው አይቀርም። የሊስትሮ ሥራ ደግሞ ዛሬ አንቱ የተባሉ ብዙ የጉራጌ ሀብታሞች የገንዘብን ቋንቋ አፍ የፈቱበትና አቀላጥፈው መናገር የቻሉበት የመጀመሪያው ድንቅ የቢዝነስና ፋይናንስ ትምህርት ቤታቸው ነው። ሌላው ሰው በጉራጌ ገንዘብ መውደድ ቢያሾፍም ቢቀልድም ጉራጌ ግን የተግቶ መስራትና የስኬት ተምሳሌት የሆነ የሀገራችን እንቁ ሕዝብ መሆኑን ማንም አይክድም። የነ ማርቆስ ቤተሰብ ስራንና ስኬትን ብቻ ሳይሆን መስጠትንም ከልጅነታቸው ስለሚማሩ ከስራ እንጂ ከገንዘብ ጋር የተጣበቀ ልብ የላቸውም። የማርቆስ ወንድሞች የሚጠቀሙት አቋራጭና የተጭበረበረ መንገድ አያታቸው ፈጽሞ የሚጸየፉት ሲሆን ነገሩን ቢያውቁት እርግማናቸውን እንደሚያወርዱባቸው ጥርጥር የለውም። ሁሌም የማርቆስ ወንድ አያት የሚሉት አቋራጭ ስራውንም ሰሪውንም ቆርጦ የሚጥል ገደላማ መንገድ ነው። አቋራጭ የቆረጠውን አምላክም አይቀጥለው ነው የሚሉት። እውነትም ስንቱ በአቋራጭ ሲያቋርጥ ካሰበው ህልም ተቆራርጦ ቀርቷል። መቂ ሲገቡ 6 ሰዓት አካባቢ ነበር። መጀመሪያ ሲመጣ ያጋጠመውን ነገር እየነገራቸው ስለነበር ማርቆስም ሶፊያም በቀለ ሞላ ለመቆምና ካሉ ወይዘሮ ብሪቱን ለማግኘት ቋምጠዋል። በቀለ ሞላ ሲቆሙ ሊያስተናግዳቸው የመጣው ዕድሜው 40 አካባቢ የሆነ ወንድ አስተናጋጅ ነበር። ከማዘዛቸው በፊት መላኩ ተጣድፎ
እትዬ ብሪቱ አልገቡም እንዴ ዛሬ
ብሎ ሲጠይቅ
አሁን እዚህ ነበሩ፣ ወደ ውስጥ ገብተው ይሆናል፣ እጠራላችኋለሁ። እስከዛ ምን ልዘዝላችሁ
አለ እውነተኛ ፈገግታውን እየቸራቸው። ሶፊያ ኢትዮጵያን ከምትወድበት አንዱ ምክንያት የሰው ብሩህና ንጹሕ ፈገግታ ነው። ሁሉም ማኪያቶ አዘዙ። ብዙም ሳይቆይ ወይዘሮ ብሪቱ ብቅ ሲሉ መላኩን አይተው ልጃቸውን ያገኙ ያህል
ውይ ውይ ውይ፣ የኔ አንበሳ፣ የኔ መልአክ እንደምን
ብለው እንቅ አድርገው ሳሙትና ማርቆስንና ሶፊያንም አስተዋወቃቸው።
ሶፊያን
የኔ ቀውላላ እንዴት ታምሪያለሽ! ቱ ቱ ቱ፣ ከዓይን ያውጣሽ ይሰውርሽ። ማናልሽኝ ስምሽን?
አሉ። አበሻ ነው የመሰለቻቸው። መላኩ ቀበል አድርጎ
እትዬ ብሪቱ፣ እሷ አሜሪካዊት ስለሆነች አማርኛ ብዙም አትችል። ስሟ ሶፊያ ይባላል። የእኛ ጓደኛ ናት።
ለሶፊያ ያሉትን ደግሞ ማርቆስ ተረጎመላት። ሶፊያም ነገሩ ቢገባትም ወይዘሮ ብሪቱ ሲያወሩ ፈጣን ስለሆኑ ትንሽ ቸግሯት ነበር ለመከታተል። በወይዘሮ ብሪቱ ደግ አስተያየትና እናታዊ ፊት ሳትመሰጥ አልቀረችም። እሷን ተንጠራርተውም ቢሆን እቅፍ አድርገው
How are you? Welcome, my girl.
አሉ ያለቻቸውን እንግሊዘኛ አሰባስበው በማዝመት። እሷም ያላትን አማርኛ እንደምንም አስተባብራ
እማማ፣ በጣም አመሰግናለሁ። ጥሩ ሴትዮ ናችሁ። አንገት ላይ ያለ tattoo በጣም ደስ ይላል።
እጇን እንደያዙ ሳቃቸውን ለቀቁትና
አይ የኔ ልጅ፣ አፌ ቁርጥ ይበልልሽ። አፏ ሲኮላተፍ ሲያምር! ውይ ከዓይን ያውጣሽ ይሰውርሽ። አንገት ላይ ያለችው ንቅሳቴን ነው
አሉ ወደ መላኩ ዞረው። ሁሉም ሳቁ። አዎን ብለው የበለጠውን አንገታቸውን ገልጠው አሳዩት። አሁን ያሉትን ግን መተርጎሙ ከባድ ስለነበር ሙሉ በሙሉ የተረጎመላት አልነበረም። አፌ ቁርጥ ይበልልሽ እና ከዓይን ያውጣሽ በእንግሊዘኛ እውነትም ለመተርጎም ሳይከብድ አይቀርም። ከዚያም አብረው ፎቶ ተነሱ። ከመኪና ውስጥ መላኩ ያመጣላቸው ቆንጆ ብርድ ልብስና ሌሎች ልብሶች ሲሰጣቸው ደስታቸው ልክ አልነበረውም። አቅፈው ስመው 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 ሊጨርሱት ነበር።
ድሮም ቢሆን የሚያጠግብ እንጀራ ከምጣዱ ያስታውቃል። እሷም እመቤቴ ታስብልህ፣ እንዲህ የሞቀ ትዳር የምታስብ ልዕልት የሆነችዋን ትስጥ
አሉ ሲመርቁት። አፋቸውን እንደምንም ይዘውት እንጂ ሶፊያን ይስጥህ ቢሉም ደስታውን አይችሉትም ነበር። ከዛም ማታ ለራት ወይዘሮ አሰለፈች እንደጠሯቸውና እንደሚመጡም ነግረዋቸው እነ መላኩም ለጊዜው ተሰናብተዋቸው ወደ አክስቱ ቤት አቀኑ። የኔንም ቤት ታያላችሁ ብለዋቸው ተስማምተዋል። ፊታቸው የመንገድ ባውዛ መስሎ እያበራ ነው የሸኟቸው። ሶፊያም ወይዘሮ ብሪቱን ከልቧ ነው ያፈቀረቻቸው። ልትስላቸው ቋምጣለች።